ከዕለታት ግማሽ ቀን በአሌክስ አብርሃም ክፍል 9። ጥሩም ይሁን መጥፎ ትዝታዬ በልቤ እንደተሸከምኩ ወደ ተመደብኩበት ዩኒቨርሲቲ ተጓዝኩ። ያለፈ ታሪኬ ሁሉ በየአጋጣሚው እየመጣ ቢረብሸኝም ዩኒቨርሲቲ ቆይታዬ ነገሮችን ወደ ኋላ እንድተዋቸውና በብዙ አዳዲስ ጓደኞች ተከብቤ አዲስ ሕይወት እንድጀምር አድርጎኝ ነበር። ሕይወቴ በማስታወስና በመርሳት መካከል የቆመች ነበረች። አጠናለሁ፣ ብዙ ብዙ ነገር አጠናለሁ። ያጠናሁትን ለመርሳት እታገላለሁ። በትምህርት ዓለም አለመርሳት ነበር ሰው የመሆን መሰረቱ። በተለይም በኔዋ ሀገር የትምህርት ዋጋ አዲስ ነገር ከመፍጠር በላይ የሸመደዱትን አለመርሳት ነበር። በዚያው ልክ ያለፈ ታሪክን ለመርሳት እታገላለሁ። በሕይወት ውስጥ ወደፊት የመቀጠል መሰረቱ መርሳት ነበር። ግን ደግሞ ልንረሳው የምንሞክረው ትላንታችንን ለይቶ እንዳንርቅ የሚያስተሳስሩ ቀጭን ክሮች አይጠፉም። ሮሃ አንዷ ክር ነበረች። ሁለታችንም ዩኒቨርሲቲ ከገባን በኋላ ቶሎ ቶሎ እንደዋወል ነበር። በ5 ዓመት ዩኒቨርሲቲ ቆይታዬ ከመደዋወል በአካል እስከ መገናኘት እንደ ሮሃ የምቀርበው ሰው አልነበረም። በየጊዜው ስንደዋወል አብዛኛው ወሬያችን ስለ የቀን ውሏችን ነበር። ብዙ እናወራለን፣ ሳቅ ለመፍጠር እንታገላለን። ዩኒቨርሲቲ በገባው በወራት ውስጥ መሀሪ 16 ዓመት እስር እንደተፈረደበት ሰማሁ። ተውኩት፣ ረሳሁት ያልኩት የመሀሪ ነገር አንጀቴን አንሰፍስፎት የዚያን ቀን ምሽት ብቻዬን የሆነ ዛፍ ስር ተቀምጬ አለቀስኩ። ያዘንኩት አንድ ወንጀል በሰራ ሰው ላይ ስለተፈረደ አይደለም። እኔ እንደ ጓደኛ፣ ማሚና ጋሽ ዝናቡ ብዙ ዋጋ ከፍሎ እንዳሳደገ ወላጅ፣ ሮሃ እንደ ፍቅረኛ፣ ሀገር እንደ ሀገር አንድ እንደ ላባ የሳሳ ንጹህ ነፍስ በአንድ ምሽት አጣን። ትልቅ ተስፋ፣ ያውም ተስፋውን እውን ከሚያደርጉት አቅም የነበረው ልጅ 10 ደቂቃ ባልሞላ ስህተት ከገጸ ምድር ጠፋ። የመሀሪ ትንንሽ እጆች ፍርሃቱ፣ ከልጆች ጋር ስንጣላ እንኳን በፍርሃት እኔ ስር መጥቶ ሽጉጥ የሚለው ነገር፣ ሁሉም ነገር በየተራ እየታወሰኝ አለቀስኩ። ማልቀስ ብቻ ሳይሆን ብጮህ ኡሁ ማለት አማረኝ። እዚያው እንደተቀመጥኩ ለሮሃ ደወልኩላት። በጋራ ለተነጠቅነው ፍቅር ቢያንስ ስሜት እንጋራ ብዬ። ቀድማኝ ሰምታ ነበር። ፍልቅልቅ ብላ ያንን ውሻ 16 ዓመት አከናነቡት ሲያንሰው ነው አለች። በንግግሯ ተበሳጨሁ? አልተበሳጨሁም። አዘንኩ? አላዘንኩም። ፍቅር የሚባለው ነገር ግን እንዴት ነው ትንሽዬ ቅሪት እንኳን ሳይተው እንዲህ ጥርግርግ ብሎ የሚጠፋው ብዬ ፍቅርን ተጠራጠርኩት። በዓለም ላይ የነበሩ የሰው ልጆች ስልጣኔዎች ሁሉ ከምድር ላይ ሲደመሰሱ የሆነ ቅሪት ተዋል እኮ። ያንን ቅሪት ነው ቅርስ የምለው። ሰዎች ይህችን ዓለም ሲሰናበቱ ቢያንስ በሆነ ሰው ልብ ውስጥ የሆነች ነገር ይተዋሉ። ወንዞች ሲደርቁ በደረቀ ምድር ላይ የሚተው ዱካ አለ። በዚያ መልክ ነው ሰዎች የሚሻገሩት። ምንም አሻራ የማይተው ጉዳይ ሲጀመር የሌለ ነገር ብቻ ነው ወይስ የከሸፈ ፍቅር የሚተው ዳና ጥላቻ ይሆን? ለእረፍት ወደ ቤት ስመለስ ማሚንም ሆነ ጋሽ ዝናቡን ሄጄ አላየኋቸው። እናቴ ሂድና ጠይቃቸው ብልግና ነው ብትለኝም እሺ እያልኩ ሳልሄድ ቀረሁ። ወደ ዩኒቨርሲቲ ከተመለስኩ በኋላ አልፎ አልፎ ለማሚ የመደወል ሀሳብ ውልብ እያለብኝ ስልኬን አንስቼ እንደ ስሜ ነፍሴ ላይ የታተመውን መቼም የማልረሳውን የመሀሪን ቁጥር ከደወልኩ በኋላ ሲጠራ የዘጋሁት ጊዜ ብዙ ነበር። ወደ ኋላዬ ከመዞር ይልቅ ወደፊት ብቻ ለመራመድ ስታገል ከፊቴ የሚያጋጥሙኝ ደማቅ የህይወት ገጠመኞች ረድተውኝ ትላንቴን አደበዘዙት። ድብዛዜው ከመርሳት የማይተናነስ ነው። የሶስተኛ ዓመት ተማሪ ሆኜ አንድ ቀን እቤት ስልክ ስደውል እናቴ በብዙ መንጠራጠዝና የረዘመ ማለሳለስ እንዲህ ስትሆን ይጨንቀኛል። አሳዛኝ ነገር ነገረችኝ። ምን ሆነሻል? አባባ ደህና አይደለም አልኳት። ቀስ ብላ ጋሽ ዝናቡ ማረፉንና ቀብር ውለው መግባታቸውን እንደሆነ ነገረችኝ። መጀመሪያ ጋሽ ዝናቡ አረፈ ማለት ሞተ ማለት መሆኑን ልክ ከሌላ ቋንቋ እንደሚተረጎም ለራሴ ተረጎም እና እየፈራው ጋሽ ዝናቡ ሞተ ብዬ ጠየኳት። አዎ ትላንት ማታ አረፈ። ምን ሆኖ ታሞ ነበር እንዴ? አረ ድንገት ነው። በኋላ ቆይቼ ስሰማ ጋሽ ዝናቡ የሞተው ራሱን አጥፍቶ ነበር። ከተፈረደበት በኋላ አእምሮ ጤነኛ አልነበረም አሉኝ። ብቻውን ያወራል። ስራውንም በአግባቡ መስራት ስላልቻለ ካለ ጊዜው ጡረታ አስወጥተውት ነበር። በዳኝነት ተሰይሞ የሚቀርብለትን ፋይል ሁሉ ትልልቅ ወንጀል የሰሩ ወንጀለኞችን ሳይቀር ነፃ ናችሁ እያለ መልቀቅ ጀምሮ ነበር። አንድ ቀን መሀሪን እስር ቤት ሄዶ አልጠየቀም። በመጨረሻ ያ ባለነጎድጓድ ድምፅ ጋሽ ዝናቡ ራሱን አጥፍቶ ይችን ዓለም በዝምታ ተሰናበታት። ውስጤ ተንገበገበ። ቢያንስ እየሄድኩም ሆነ እየደወልኩ በጠይቀው ትንሽ መጽናናት ይሆንለት እንደነበር ማን ያውቃል? መሀሪ ሰማ ብዬ እናቴን ጠየቅኳት። እሱ ልጅማ ጤናማ አይመስለኝ፣ አንዳች ነገር ለክፎታል። እንዴት? በፖሊስ ታጅቦ በአባቱ እንዲቀብር የሰፈሩ ሰው ሁሉ ተሯሩጦ አስፈቅዶና ናውጣ አባትህ ቅበር ቢሉት አልሄድም አለ አሉ። በቃ አባቱን ሳይቀብር ቀረ። ወደው ነበር። በዚያ ነገር ትንሽ ቅር አለኝ። አይ ልክ አልሰራም። የዚያን ቀን 2-3 ጊዜ ለማሚ ደውዬ ለቅሶ ለመድረስ አስቤ ተውኩት። ለእረፍት ወደ ቤት ስመለስ አልጠየኳትም። እሸሽ ነበር፣ አጥብቄ እሸሽ ነበር። መሀሪ እኔና ሮሃን እስር ቤት ከወቀስን በኋላ ውስጤ ትንሽ ይጨናነቅ ነበር። የእውነት እኔና ሮሃ ሳሌም ላይ ያ ነገር ለመፈጠር ምክንያት ነበር እያልኩ ብቻዬን ራሴን ስወቅስና ሳጽናና ለዓመታት ኖሬያለሁ። ማጽናኛዬ ሁል ጊዜ አንድ አይነት ነው። መሀሪ ደደብ ነው የሚል። ራሱን ገደለ፣ አንዲት ሕፃን ገደለ። ይህ አልበቃው ብሎ እንዴት እኔን ይወቅስ?